በመዲናችን እየተካሄደ የሚገኘውን የአፍሪካ ህብረት ጉባኤ ሰሞኑን ከሚነገሩ አበይት ጉዳዮች መካከል ቀዳሚው ነው። ጉባኤው በኮሮና ቫይረስ ስርጭት ስጋት ሳቢያ ለ2 ዓመታት ያህል መሪዎቹ በአካል ሳይገናኙ ባሉበት በመሆን በቪዲዮ ኮንፈረንስ አማካኝነት ተካሂዶ የነበረ ሲሆን፣ አሁን በያዝነው ሳምንት በአዲስ አበባ መሪዎቹ በአካል በመገኘት እየተከናወነ ይገኛል።
በርካታ ውጣ ውረዶችን ተሻግሮ እዚህ የደረሰው ህብረቱ አመሰራረቱ ምን ይመስል ይሆን ሲል ባልደረባችን ሳሚ በላይ ታሪካዊ ዳራውን ቃኝቶታል። እንደሚከተለውም ያቀርበዋል።
የአፍሪካ ሀገራት መሪዎች በዓለም መድረክ ላይ የበለጠ ተሰሚነትን ለማግኘት የትብብርን ግንባር ማሳየት እንደነበረባቸው በማመን የአህጉራዊ አንድነታቸውን የሚያጠናክሩበትን አንድነት መመስረት ቀዳሚ ጉዳያቸው አደረጉ። በፈረንጆቹ 1960ዎቹ መባቻ የአንድነታቸው ጥንስስ የተጀመረው ከቅኝ ግዛት ለመውጣት የተደረጉ ተጋድሎችን ተከትሎ በመሆኑ በአመሰራረቱ ላይ ሁለት ተቃራኒ ሀሳቦችን የያዙ ጎራዎች የካዛብላንካና የሞኖሮቪያ ቡድን በመባል ተከፈሉ። የካዛብላንካ ወይንም የሞሮኮ ቡድን በወቅቱ ጋናን ይመሩ በነበሩት ኳሜ ንክሩማ እንዲሁም የጊኒው መሪ ሴኮቱሬ ይመራ የነበረ ሲሆን ይዞት የተነሳው መርህም ለአፍሪካ ፈጣን የሆነ ውህደት ዛሬውኑና ስር ነቀል ለውጥ ያስፈልጋል የሚል የነበረው በአፍሪካ አንዳች ፈጣን የፖለቲካ ውህደት ካልተፈጠረ በስተቀር አንድነት ሊኖር አይችልም የሚለውን የጸናውን አቋሙን ይዞ ቀረበ። ሌላኛው ደግሞ በሴኔጋሉ ፕሬዚዳንት ሊዮፖልድ ሴዳር ሴንጎር የተመራው ሞኖሮቪያ ቡድን ነበር። ይህ ቡድን ደግሞ ቅድሚያ ሀገራቱን በማረጋጋት ድርጅቱን መመስረትና ከጊዜ በኋላ ድርጅቱ ሲጠናከር ህብረቱ ይፈጠራል የሚል ሀሳብ አቅርቦ በመጨረሻም ሀሳቡ ተቀባይነትን አግኝቶ ምስረታው እውን ሆኗል። ይሁንና በሀገራት ቡድኖቹ መካከል የተፈጠረው ሰፊ የሆነ የሀሳብ ልዩነትን ለማርገብ አፄ ኃይለ ሥላሴ ሀገራቱን በአስመራ ከተማ እንዲገናኙ በማድረግ የሁለቱን ቡድኖች ሀሳብ የማቀራረብ ስራ ሰሩ። በመጨረሻም ንጉሱ ሁለቱንም ወገኖች አዲስ አበባ ላይ እንዲገናኙ ባደረጉት ጥሪ መሰረት ተሰባስበው የአፍሪካ አንድነት ድርጅትን 32 ነጻ ሀገሮች ሆነው በመፈረም በእኛ አቆጣጠር በግንቦት ወር 1955 ዓ.ም በአዲስ አበባ የአፍሪካ አንድነት ድርጅት ተመሰረተ።
እኛ አፍሪካውያን በአሁኑ ጊዜ በዓለም ላይ የተለየ ስፍራ ይዘናል። ብዙ መቶ ዓመታቶች በጭቆና በባርነት የኖርን በመሆናችን ማናቸውም ሕዝብ ነፃ ሆኖ ሊኖር ይገባዋል ብሎ ለመከራከር ከኛ የበለጠ ሊኖር አይችልም። እኛ አፍሪካውያን ብዙ መቶ ዓመታት ዳኝነትና መብት ተነፍገን የቆየን ስለሆን ዛሬ ትክክለኛ ዳኝነትና መብት ካለን ድምፃችንን በምናሰማበት ጊዜ ልንሰማ እንችላለን።
በምስረታው ላይ ኢትዮጵያ ተቃራኒ ሀሳቦችን ከማስታረቅ ባሻገር በገንዘብም በመደገፍም ድርጅቱ በአስተማማኝ መሰረት ላይ እንዲቆም ታሪካዊ ኃላፊነቷን ተወጥታለች። ድርጅቱ ሲመሰረትም ዋናው ዓላማው አህጉሪቱን ከቅኝ ግዛትና አፓርታይድ የቀሩትን ሀገራት ነፃ ማውጣት እንዲሁም የአባል ሀገራትን ሉዓላዊነትና ነፃነት ማስከበር ነበር። በዚህም ረገድ ድርጅቱ አህጉሩን ሙሉ በሙሉ ከቅኝ ግዛት ማውጣቱ በታሪክ የሚወሳለት ሲሆን በደቡብ አፍሪካ የአፓርታይድ አገዛዝ እንዲገረሰስ እንዲሁም የዚምባብዌና የናሚቢያ ነፃነት እንዲረጋገጥ በተለይ ያደረገው ሁለንተናዊ ድጋፍ የአንድነት ውጤት ሆኖ ተመዝግቦለታል። ይሁንና ድርጅቱ አህጉሪቱ ከነበረችበት ስንክሳሮች አንጻር የሚጠበቅበትን ያህል ወደፊት መጓዝ ባለመቻሉ የአፍሪካ ሁለተኛው ትውልድ መሪዎች አዲስ አህጉራዊ ድርጅት ለመመስረትና የአፍሪካ አንድነት ድርጅትን ለመተካት በ1991 ያስተላለፉትን ውሳኔ መሰረት በማድረግ የአሁኑን የአፍሪካ ህብረት በሐምሌ 1994 በደርባን ደቡብ አፍሪካ ላይ በይፋ ተመሰረተ። የአፍሪካ ህብረት ራዕይም የተቀናጀች የበለጸገችና ሰላማዊ በራሷ ዜጎች የምትመራና በዓለም አቀፍ መድረክ ላይ ተፎካካሪ የሆነች አፍሪካን መመስረት ዓላማው ያደረገ ሲሆን ህብረቱ ሁሉንም የአህጉሪቱን ሀገራት የሚወክሉ ሀገራትን ያቀፈ ድርጅት በመሆን ዳግም ተመሰረተ። ህብረቱ ከተመሰረተ በኋላ በመንግስት ቅርጽ በተለያዩ ዘርፎች በመዋቀር ስራውን የጀመረ ሲሆን ከሰላምና ደህንነት አንጻር እንደ የሶማሊያ በደቡብ ሱዳን ጣልቃ በመግባት አልሸባብን ከሞቃዲሾና ኪስማዮ በማስወጣት በህዝብ ዘንድ ተቀባይነት ያለው መንግስት እንዲመሰረት ማድረጉ፣ በኢኮኖሚውም ዘርፍ የንግድ ታሪፍ ማሻሻያዎች፣ ከመንገድና ውሃ ፕሮጀክት ግንባታዎች ጋር የተሰራው ስራ ህብረቱ ፍሬ ካፈራባቸው ስራዎች መካከል የሚጠቀስ ነው። በአየር ንብረት ለውጥ የተደረጉ ድርድሮች ውጤታማነት የዓለም አቀፍ ተሰሚነቱ ማደግ ማሳያ ተደርጎ ሊወሰድ የሚችል የህብረቱ ሌላው ምግባር ነው።
ይሁንና ህብረቱ ይህን ያህል ሰራ ተብሎ ቢሞካሽም ቅሉ ህብረቱ አሁንም ገና ያልተሻገራቸው ችግሮች አሉት። ለአብነትም የገለልተኛነት ጥያቄ፣ የመፈጸም አቅም፣ አሁንም አህጉሪቱ በሙስና እየተጠቃች መሆኑ፣ ድህነትና ኋላቀርነት፣ የአባል አገራቱ ለህብረቱ መዋጮ አለመክፈልና ህብረቱ ራሱን በበጀት አለመቻሉ በድክመትነት የሚነሱ ናቸው። የህብረቱ የሥራ ቋንቋ እንግሊዘኛም፣ ፈረንሳይኛ፣ አረብኛ፣ ስዋሂሊ፣ ስፓኒሽና በፖርቹጋል ብቻ መሆናቸው፣ አፍሪካ በቀል ቋንቋ በስፋት አለመኖሩም በዚህ ረገድ ህብረቱ ከፊቱ ያለው ስራ ከፍተኛ መሆኑን ያመላክታል።